ከኋላ profile ኡ ምንድን ነው?
ይህ ሰው 440,000 ብር በልቶኛል የምትል እህት አለች።
ማን ነው እሱ? ዮናታን ነው ወይስ የታቀፈው ልጅ ነው?
የታቀፈው ልጅ ነው። ይሄ ነው። በዚህ ፌስቡክ ነው የሚጠቀመው።
Okay።
እና
450,000 ብር።
አዎ፣ እኔ ምን ብለው ራሱ እንደሚሰጡ ነው የሚገርመኝ። የሚሰጡት ሰዎች ናቸው። እና እንዲህ አይነት ደግሞ ሌባ ሰዎች ወደዚህ ያመጣሁበት ምክንያት ደውዬለታለሁ። ስደውልለት አላቃትም፣ ማን እንደሆነችም አላቅም ነው ያለኝ። ግን ልጅቷ የድምፅ መረጃ አላት፣ ያስገባችበት አለ ምናምን። እኔ አሁን deal ኣቸው አይመለከተኝም፣ ግን ተበድያለሁ ስላለች የሁሉንም ድምፅ፣ እሱም እዚህ ካለ አጋጣሚ የምታውቁት ሰዎች ካላችሁ share አድርጉለት። መምጣት ይችላል። ምላሽ ካለው መመለስ ይችላል። ልጅቷ አሁን ትመጣለች። I think አለች ይመስለኛል። አስገባታለሁ። ስለዚህ
Dad፣ ያው የኛ አንደኛው group አላማችን ማንም ሰው እንዲበደል አንፈልግም። ይሄን መቼም ታውቃለህ። እንግዲህ አንተ ያመንክበት እውነት ከሆነና ማስረጃ ካለ ችግር የለም። እኛም ደግሞ ለመንግስት አቤቱታ እናቀርባለን። በቃ ትልክልንና Okay፣ ቪዲዮ እንሰራለን።
ሙሉ ማስረጃ አለ። ልጅቷ
ችግር የለም። እሺ፣ እስቲ እንስማት።
ልጅቷ እንስማት። ዜድ እንዴት አለሽ?
ሰላም ፓስተር guys፣ እንዴት ናችሁ? ሰላማችሁ ይብዛ።
አሜን አሜን። በቪዲዮ ልትገቢ ትችያለሽ?
እችላለሁ።
Thank you። ቪዲዮ አድርጌሽ አመሰግናለሁ።
እሺ።
Share አድርጉልኝ ባካችሁ፣ copy link share እያደረጋችሁ። እንግዲህ እውነት የት ነው ያለችው የሚለውን ነገር እኔ እንዲህ አይነት ነገሮች ብዙ አልሰራም፣ ግን በውስጥ መስመር ለማስታረቅ ሞክሬ ያው ስድብ ቀረሽ ነገር ስለተናገረ በፍጹም አላቃትምም፣ ስሜን የምታጠፋ ራሷ ነች ሌባ የሚል ነገር አውርቷል። ስለዚህ የምትቀልዱ ሰዎች ምናልባት እህት ከሌላችሁ፣ እናት ከሌላችሁ መቀለድ ማሾፍ ትችላላችሁ። ሴቶች በተለያየ አይነት ጉዳይ ላይ
Moderator ስጠኝ Dad።
Okay። ስለዚህ እንዲህ አይነት ውንብድና አልቀበልም። ግሎሪ እንዴት ነህ? ነባ አልቀበልም። እንዲህ አይነት ማጭበርበሮችና ሌብነቶች በዚህ የፌስቡክ account ነው እየተጠቀመ ያለው። ስለዚህ ከዛ አንጻር ለተላከው መረጃ በቀጥታ እናወራበታለን። ስለዚህ ስሜ ያለ አግባብ ነው የተነሳው የሚል ሰው ካለ አስገባለሁ ማለት ነው። Copy link share ይደረግ። እንዲህ አይነት ነገሮች ሲሰሩ okay፣ I think ስራም ላይ ስለሆነች ጊዜ እንሰጣታለን፣ ጊዜ እንሰጣታለን።
ይቅርታ Daddy፣ አዳማ አይቼዋለሁ መሰለኝ ይሄ ልጅ። I think ለ information ም ለአንዳንድ ነገርም እኔ በውስጥ እንትን እልሃለሁ፣ ያየሁት ይመስለኛል በእርግጠኝነት። ያው ታውቃለህ የኔ ኔትወርክ በደንብ። ስለዚህ ከአንተ ጋርም እንደዚያ፣ ምክንያቱም እኔ አንተን detail ስለማቅ ነው። ምክንያቱም ስታወራ ሰው እስከ ጥግ ድረስ ነው በትዕግስት የምታናግረው። Personally ግን አጉላ መልስ ስለሰጠ ያው እኔ ይገባኛል፣ ገብቶሃል። እኔ በጣም የምወድህ የቅርብ ጓደኛዬ ስለሆንክ አውቃለሁ ሰዎችን በምን አይነት መንገድ እንደምታወራ፣ ብዙ ነገሮችን አልፈህ በትዕግስት፣ በ specially አንተ ላይ ሲሆን ደግሞ ትተህ እንደምታልፍ አውቃለሁ። እዚህ ደረጃ ያመጣህን ነገር ጠንቅቄ ስላወቅኩት personally አውቀዋለሁ፣ አይቼዋለሁ ልጁን። እስቲ ያለውን ነገር እንሰማለን፣ ችግር የለውም።
እንስማት። እሺ፣ anyways ልጁ ጋር ደውዬለታለሁኝ። ስልክ ቁጥሩም የሰጠችኝ እሷ ነች። የተናገረው ነገር በሙሉ record አለው። ትልቁ ቁም ነገር ሰውን እንዲህ ሌባ ነው እንዲያ ነው ብለን ጀጅ ማድረግ እኛ አንችልም። ከራሷ እንሰማለን። ከልጅቷ በድፍረት በቪዲዮ ነው የመጣችው። እንግዲህ ምን ያህል ብር እንደተሰረቀች በምን በምን አይነት ሁኔታ ለእኔ ቪዲዮውና መረጃው voice record ኡን ልካልኛለች ለእኔ በዋትሳፕ። ግን ለእናንተ ለሁላችሁም እውነቱን እንድታውቁት ከዛ አልፎ ደግሞ በእንዲህ አይነት ሌቦች እየተበላቸው ላላችሁ ሰዎች ትምህርት እንዲሆናችሁ፣ ምናልባት እችን ልጅ ብቻ ላይሆን ይችላል ይሄ ሰው እየበላ ያለው፣ ሌሎች አምስት ስድስት 10ም ሊኖሩ ይችላሉ። እግዚአብሔር ነው የሚያውቀው። ስለዚህ እንስማት፣ እንተዋወቅሽ። ቀጥይ እህቴ።
እሺ ተባረኩ፣ እግዚአብሔር ያክብርልኝ። ዝናሽ እባላለሁኝ። ፓስተር ሶፊን በውስጥ በዋትሳፕ ዛሬ ላውራው ሞክሬያለሁኝ።
ቅድም ሶፊ እንደተናገረውም ከኔ ጋር ብቻ አይደለም ይሄ ነገር እየተፈጠረ ያለው፣ እኔ ጋር ብቻ አይደለም። ከኔ ጋር ወደ ሶስት ልጆች የሚሆኑ እንዳሉ፣ ኢትዮጵያ ውስጥ አንድ፣ እዚህ ወደ ዱባይ ናት አንድ እንዳለችው ሰምቻለሁኝ። እና እኔም ደግሞ ይህን ነገር ሚዲያ ላይ ከምትዋረድ ታው ነገ ላይ ልጅ ትወልዳለህ፣ ምድር ላይ ሰርተህ ትኖራለህ፣ ወጣት ነህ ገና፣ እድሉን ልስጥ ብዬ ብዙ አውርቼዋለሁ በዋትሳፕ፣ በቴሌግራም ደግሞ voice ኦቹን ሲያጠፋ ነበረ እና በዛ ሁሉም ታግሸው አውርቼዋለሁ። እኔ ልረዳክ ያለውን ነገር ልረዳው ሞክሬዋለሁ፣ እድል ሰጥቼዋለሁ። ግን እሱ ታገሺ ብርሽ ይመለሳል ምናምን ብሎ account ጠየቀኝ። Account ከላኩ በኋላ ዘጋ መስመሮቹን፣ ሁሉንም መስመር ዘግቶ
አንድ ጊዜ ከእሱ ሳይሆን በጣም ይቅርታ አድርግልኝ። ሌሎቻችሁ copy link share አድርጉት። Thank you። መጀመሪያ ትውውቃችሁ እንዴት ነው? ከትውውቃችሁን ጀምር። ወደ ገንዘቡ ሳይሆን እንዴት የተዋወቃችሁት፣ እንዴት ነው የተገናኛችሁት የሚለውን እስቲ ጀምሪልን እሱን።
Okay፣ ትውውቃችን እኔ ልጁን የማውቀው መጀመሪያ እንትን መልካም ወጣት ምስክርነት ላይ ነው ያየሁትኝ። በጣም ስመሰክረው ልብ የሚነካ ነገር ሲያወራ ነበረ እና እሱ መጀመሪያ ያው ያየሁት እዛ 2015 ላይ መልካም ወጣት ላይ ነበረ ያየሁትኝ። ከዛ በኋላ ከቆይታ በኋላ ነው I think ሰባተኛ ወር አካባቢ ጻፈ፣ text አደረገልኝ ቲክቶክ inbox ላይ ሰላም ምናምን ስለኝ፣ ሰላም የእግዚአብሔር ሰው prophet እንዴት ነው ምናምን አልኩኝ። ከዛ text እየተመላለሰ ስለአንተ ደስ ብሎኛል።
እሺ፣ መጀመሪያ አንቺ ነሽ የጻፍሽለት ወይስ እሱ ነው የጻፈልሽ?
አይደለውም፣ እሱ ነው። እኔ just ያየሁት እንትን ላይ ዩቱብ ላይ መልካም ወጣት ላይ ነው እንጂ የጻፈልኝ እሱ ነው። ቲክቶክ ላይ የጻፈልኛል።
ለምንድን ነው የተዋወቅ? በምን አወቀሽ አንቺን? እንዴት አገኘሽ አንቺን?
እኮ ቲክቶክ ላይ ጻፈልኝ። ሲጽፍልኝ ሰላም ስል ሰላም አልኩትኝ። ከዛ በኋላ text አደረገልኝና ስልክ ቁጥሩን ላከልኝ። አይ ለምን ፈለከኝ ምናምን ስለው ለመጸለይ አይነት ነገር አለኝ። ከዛ ስልክ ቁጥሩ ስልክልኝ save አድርጌው አይወጣም ዋትሳፕ ላይ ምናምን ስለው፣ አይ ኢትዮጵያ ውስጥ ያለሽው ነው የመሰለኝ፣ እኔ ቀጥታ መስመር ነው የሰጠውሽ እና ከኢትዮጵያ ውጭ ነሽ ወይ ምናምን ስለኝ ኢትዮጵያ ውስጥ አይደለሁም፣ ቀጥታ ደግሞ ከዚህ ብዙ ይቆጥርብኛል፣ ቀጥታ አይደለም ምናምን ያልኩትኝና ከዛ ሌላ 30 ቤት ስልክ ቁጥር ሰጠኝ። ይሄ ዋትሳፕ አለኝ ምናምን ብሎ ዋትሳፕ ላይ save አድርጌ ገባሁትኝ። ከዛ ሰላምታ ተለዋውጠን ተውኩትኝ። ደወለልኝ። ልክ hi ምናምን እንዳልኩ ስደውልልኝ ስራ ላይ ነኝ፣ busy ነኝ ምናምን ብዬ text አደረኩለት። ማታ ደግሞ እንዴት ዋልሽ ብሎ ዘዳግም 28 ላይ ያለውን ቃል ጥቅስ ላክልኝ። ከዛ በኋላ ጥቅስ ልኮልኝ እሺ አመሰግናለሁ ተባረክ ምናምን አልኩኝ። ድጋሚ ደግሞ በሁለተኛ ቀንም ልክ እንደዛው ጥቅስ ልኮልኝ እንደምን አደርሽ ምናምን አለኝ። አመሰግናለሁ ተባረክ ምናምን ብዬ ተውኩትኝ። ከዛ መደወል ጀመረኝ። እየደወለ ከዕለታት አንድ ቀን በጣም እንደተጨነቀውና መድኃኒት ሊጠጣ እንዳሰበው ነገረኝ።
Okay፣ ጥሩ። ወደዚህ ነገር የገባችሁት ስንት ጊዜ ካወራችሁ በኋላ ነው? ከስንት ጊዜ ንግግር፣ ከስንት ጊዜ የስልክ ልውውጥ፣ ምን ያህል በወራት ነው በቀን ውስጥ ነው?
በወራት ነው። ወደ አንድ ወር ምናምን ካወራን በኋላ።
አንድ ወር በየቀኑ በስልክ ታወሩ ነበር ማታ ማታ?
በስልክ አናወራም እኮ፣ በ call አይደለም የምናወራው፣ text ምናምን ያደርግልኛል። እንደ normal ሰው ሰላምታ እንለዋወጣለን።
Okay፣ ግን አንቺ መጀመሪያ ላይ በጣም ነው ማደንቅህ፣ ቪዲዮዎችን አይቻለው፣ በምስክርነቶችህ በጣም ተነክቻለው ምናምን እንደዚህ የሚሉ ነገር ትጽፊ ነበር። Okay፣ እሺ።
አዎ፣ record ነው ያደረኩለት። ሲደውልልኝ ለመደወል አልተመቸኝም እና ስለአንተ እግዚአብሔር ይመስገን እንደገና ቆመህ ስላየኸው በጣም ደስ ብሎኛል። እሱ መንገድ ጎዳና ላይ ምናምን ወንጌል የሚሰብክባቸውን post ኦች እንትን ቪዲዮ ፎቶችን ምናምን post ሲያደርግ ነበረ ያኔ። ከዛ እንደዚህ ባንተ የጀመረው ወንጌል አይቁም፣ በጣም ደስ ብሎኛል እንደዚህ ስላየሁክ ምናምን እል ነበረ እና እንደዛ ነው የጻፍኩትኝ። ሌላ ነገር አላወራንም። አመሰግናለሁ፣ ያው እግዚአብሔር ቸር አይደለም የእንደገና አምላክ አይደለም ምናምን እያለ ነበረ እና ከዛ ከጥቂት ጊዜ ሳምንታቶቹ በኋላ፣ ከአንድ ወር ምናምን እንደዛ በኋላ አንድ ቀን በጣም እንደተቸገረውና ሰው እንደሌለ በዙሪያው ጓደኛው አለ። የእሱ ጓደኛው እዚህ ካለ ምናልባት እየሰማ ሊሆን ይችላል። በሱ በጣም እንደተጎዳ፣ በዙሪያ ያሉ ሰዎች ሊገሉት እንደሚፈልጉ፣ ብቻ ብዙ ነገር ብቸኝነት እንደተሰማው አይነት ነገር አወራ። ከዛ ምን ልርዳክ ምናምን የምለው ነገር አወራውለት። በእህትነት ቀርቤም እና እኔ ጸልያለሁ፣ በጸሎትም ከአንተ ጋር ነህ፣ አንተ ወደዚህ ምድር የመጣኸው እንደዚህም ብሎ አይደለም፣ በአንተ ላይ አላማ አለ ምናምን እያልኩ ዝም ብዬ እንትን ሳጽናናው ነበር። እና ምን ሆነ፣ መጀመሪያ ቪዲዮ ላክልኝ፣ የሆነ እንትን ላይ መቃብር አለውና እቺ ያሳደገችኝ እናቴ ናት፣ ከዚህ ምድር ኑሮ እሷ ጋር ብሄድ ይሻለኛል ምናምን እያለ ቪዲዮ እዛ ጋር ልኮ ጻፍልኝ እና ቪዲዮ ላክልኝ፣ መቃብር ጋር ሄዶ ቪዲዮ ሰርቶ ማለት ነው። ከዛ እንደውም ስራ ላይ ነበርኩና ሴትዮዋን አስፈቅጃት ውስጥ ገብቼ እንደ ጆሲ ምንድን ነው የምታወራው? አንተ እኮ ገና ወጣት ነህ፣ መኖር አለብኝ፣ የምን መሞት ነው የምታስበው ምናምን ብዬ እንትን አልኩትኝ። ከዛ በኋላ ትንሽ ስልኩ ተዘጋ። በቃ እሺ እረጋጋለሁ ምናምን ትንሽ ደወል መጨረሻ ጊዜ
እየተሰማ ስላልሆነ ቤተሰብ እስቲ 400 ሰው የ share ምልክቷን እየነካችሁ copy link አድርጉ።
መከርኩ ጆሲ ጓደኛው ማለት ነው። ይሰማል?
አዎ፣ ቀጥይ ቀጥይ፣ ይሰማል። አዎ።
ይቆራርጣል።
ቀጥይ፣ ጥሩ ነው። ሂጂ፣ ከአንቺ አይደለም።
አዎ፣ ጓደኛው በሱ ስልክ ደውሎልኝ፣ okay፣ ደውሎልኝ መድኃኒት ጠጥቶ እኮ እንደዚህ ሆስፒታል ገብቷል ምናምን አለኝ። እና ከዛ በኋላ ማታ ላይ ደግሞ ትንሽ ቆይቶ ደውሎልኝ ምንም እንትን አሁን ለመሞት text አለ እዚህ ጋር record ም አለ ስልኬ ላይ፣ እና ጓደኛዬ ከኔ ጋር ነበረች። እንደውም ለመሞት 30 ደቂቃ ቀርቷል ዶክተሮቹ እያሉ ናቸው። ከ30 ደቂቃ በኋላ ይሞታል አሉ። እና ምንድነው ለምንድነው ቶሎ እንዲታከም ማታደርጉት ምናምን ብዬ ዶክተሮቹን አወራሁትኝ። እንግዲህ እኔ በ record ነው ማውቀው፣ አጠገቡ ያሉ ሰዎቹን ምናምን አላውቅም። አዲስ አበባ ጤና አየር ምን ነው የሚባለው? ያ ሆስፒታል አትሌቱ አየር ጤና።
እሺ።
አዎ፣ እዛ ሆስፒታል እንደገባና እዛ ውስጥ ሰውን እሺ እኔ አንተ ጋር ሰውን በቃ ሰው እንደሌለ ምናምን ሲያወራ ቪዲዮ ላክልኝ የእሱ ጓደኛው።
እሺ፣ tap tap አድርጉት። Tap tap።
Tap tap እና copy link ካላረጋችሁ stuck እያደረገ ነው። ስለዚህ ልታውራም አትችልም፣ ሀሳብ መግለጽ ስለማይቻል የ share ምልክቷን ቀስቷን ትነኩና copy link የሚል በሰማያዊ መደብ ይመጣላችኋል። እሷን አምስት አምስት ጊዜ፣ 10 10 ጊዜ።
ሞክሼ ግን የእሷ ኔትወርክ መሰለኝ እኛ ይሰማ ነበር። ጭራሽ አስወጣት እንዴ?
አዎ፣ ኔትወርኩ kick out አድርጓታል። Anyways በጣም
አዎ፣ ግን ምን አለ መሰለ ዳዲ፣ እዚህ ጋር እቺ ልጅ ስታወራ በደንብ detail ለአንተ በግልጽ መናገር አለባት። Because ልጁ ያለው መረጃ ሊኖር ይችላል። ገብተዋል። አሁን እያወራችን ያለችው ነገር ትውውቃቸው ዝም ብሎ በዛ ዩቲዩብ ላይ ስላዘነችለት ስላየችው ምናምን ነው እያወራች ያለችው። በዚህ በነገረችን ላይ ተነስተን የወሰነችው ያደረገችው ነገር ደግሞ ሊመጣጠን ይገባል። ገባህ? በኋላ ላይ ስለዚህ በነፃነትና በግልጽ ማውራት አለባት።
ታውራ፣ ሁሉንም ነገር ለእኔ ልካልኛለች። ስለዚህ በግልጽ
እሱ ብቻም ሳይሆን ምንም reason ኖራትም አልኖራትም ብሩን ለምን ሰጠችው ነው። መጀመሪያ የሰጠችው በስጦታ ነው፣ ለስራ ነው፣ ለምን ጠየቃት ነው። ምንም ኖራቸውም አልኖራቸውም ተበድሮ ከሆነ ፍቅረኛዋን ቢሆን ይመልሳል ማለት ነው። ደግሞ እኔ እኮ የተለወጠ መልካም ወጣት ነው ብዬ ቪዲዮ ሰርቼለት በጣም ታይቶለታል እኮ፣ 500,000 አካባቢ ምናምን አይቶታል እኮ ሰው።
እኮ ኪሎ
አይ፣ ስታስበው እኮ አንተም ትክክል ነህ። እኔም እኮ መቃብር ላይ ሆኖ ቢደውልልኝ ወደኋላ አልልም።
እንኳን የሴት ልብ ማለት ነው። እውነት ለመናገር
እንዴ መቃብር ጋር ቆሞ ሶልዬ፣ አንተ እንዴ በአካል ሄደህ ነው የምትሰጠው?
No፣ መቃብር ጋር ብቻ አይደለም፣ መቃብር ጋር ብቻ አይደለም እኮ ታወራላችኋለች።
መርዝ ጠጣለው ብሎ፣ በረኪና ጠጥቻለሁ ብሎ፣ በሆነ ነገር surgery ተደርጌያለሁ ሁሉ ብሎ በጣም ብዙ ነገር እኮ ነው የተደረገው። እንደዚህ ትንሽ ነገር አይደለም። እንደዚህ ትንሽ ነገር እሺ፣ ያው ስራ ስላለች ተረዷት።
ገብታለች።
ስራ ቦታ ነች ያለችው ምናምን ብዙ ነገር አለ። ስለዚህ ቀጥይ። እሺ ዝናሽ ቀጥይ።
በጣም ይቅርታ ተጠርቻው ነው።
ችግር የለም፣ ችግር የለም። Anytime አቋርጠሽ መሄድ ትችላለሽ። ተመልሰሽ ብቻ ነይ። እሺ።
አመሰግናለሁ በጣም።
እሺ።
እና እንደዛ ነበረ። እኔ እንደውም በሰዓቱ በጣም confused ሆኜ ጓደኛዬ ጋር ደውያት ነበረ። እንደዚህ እንደዚህ ዮሲን ታውቂዋለሽ ወይ ምናምን፣ መልካም ወጣት ነው የነበረው ልጅ እንደዚህ እንደዚህ መድኃኒት ጠጥቶ ገብቷል ምናምን እያሉ ናቸው። ዶክተሮቹ ደግሞ ከ30 ደቂቃ በኋላ ህይወቱ ያልፋል የተሻለ ቦታ ካልሄደ ምናምን እያሉ ናቸው። ልጁ ደግሞ ከሱ ጋር ያለው ልጅ ምንድን ነው ያለኝ፣ እንትን መንጃ ፍቃድ ነበረኝና አስይዤው ነው የገባሁት። ለዛ አሁን 10,000 ብር ራሱ እየጠየቁ ናቸው ምናምን አለኝ። ከዛ እኔ ደግሞ ችግር የለውም፣ ብሩ እኮ ከየትም ይመጣል፣ ከሰው ነፍስ የሚበልጥ ነገር የለም እና መጀመሪያ እሱ ይታከም ምናምን አልኩትኝ። እንደዛ ስል ልጁ አስገባ ከሌላ ቦታ። እኔ እንደውም ጓደኛዬ ናት እንደው ብሩንም ያስገባቸው ማለት ነው። እንትኑን ከሚዲያ ራሱ እንትኑን ወስዳ ማለት ነው። እንደዚህ እሷ ሙላ ለእሷ አዝና ላከችለት። ከዛ ታክሞ ወጣ። በሁለተኛው ቀን ታክሞ ወጥቶ ምን አሳባ ነበረ በሰዓቱ፣ ሐዋሳ ይሄዳለሁ ምናምን ብሎ ደግሞ ሐዋሳ ለመሄድ ወጣ። በሶስተኛው ቀን መርዙን በጠጣበት በሶስተኛው ቀን ሐዋሳ ለመሄድ ወጣ።
መርዝ የጠጣበትን እቃ ምናምን ይልክልሽ ነበር ለአንቺ ቪዲዮ፣ መርዝ የጠጣበትን ምናምን?
እቃ ምናምን አላከም። መጀመሪያ መቃብር ላይ ሄዶ እንደተጨነቀውና መጀመሪያ በሚስቱ ምክንያት በጣም እየተጨነቀ እንደሆነ ነገረኝ። ከዛ ነግሮ በስራው ሁሉ እኮ ጌታ መልካም ነው፣ ተው ራስን አታስጨንቅ ምናምን ብዬ እኔ ተውኩትኝ። አይ ከዚህ ኑሮ ቢሄድ ይሻለኛል ያሳደገችኝ እናቴ ጋር ምናምን እያለ መቃብር ጋር ምናምን ቪዲዮ ቀርጾ ላከልኝ። ከዛ እንደዛ አታደርግ ምናምን ብዬ በተውኩት በ2 ሰዓት ልዩነት ጓደኛው ደወለና ዮሲ እንደዚህ እንደዚህ መድኃኒት ጠጥቶ አየር ጤና አልሬት ሆስፒታል ነው ምናምን ብሎ ደወለልኝ። መጨረሻ ላይ የተጻጻፋችሁት ከአንቺ ጋር ነው ምናምን
ነው። ጓደኛው ማን ይባላል?
ስሙን አላውቀውም። ስሙ ጠፋብኝ። እነግረዋለሁ። እንትን ስል text ኦቹ ውስጥ ከገባው አገኛለሁ። እኔ ብዙ ትኩረት ስላልሰጠሁትኝ እንትን አላልኩም።
ጥሩ እሺ።
ከሱ ጋር እንትን ምለው ነበረ። ያው እንደዛ ስል ሐዋሳ እየሄድኩኝ ነው ምናምን ብሎ ሐዋሳ እየሄደ ደግሞ በሞቶር እንደተገጨው ምናምን ነገር፣ ሐዋሳ ከአዲስ አበባ ሐዋሳ ከመሄዱ በፊት ጓደኛዬ እንዴት አደርሽ ምናምን ብሎ ሰላም እንዴት ነህ ምናምን ሰላም ተባባለን። ከዛ በኋላ ሐዋሳ ሊሄድ ነው፣ መሬት አለውና የሚሸጠው መሬት አለ፣ የመሬቱን ጉዳይ ለመጨረስ ሐዋሳ ለመሄድ ሊሄድ ነው ምናምን አለው። ከዛ እሺ ሂድ፣ ጌታ ካንተ ጋር ይሁን ምናምን ብዬ ተውኩትኝ። ከዛ ሐዋሳ እየሄደ እንደደረሰ ምናምን መልእክት አስቀምጦልኝ ልክ ጥቂት ቆይቶ ሰው ገጨው በባጃጅ ምናምን አለኝ። ከዛ አንተ ልጅ ምንድነው ፈተናህ በዛብህ ምናምን፣ አይዞ በቃ አንተ ተረፍክ፣ አዎ በቃ እግዚአብሔር ይመስገን እንኳንም ሰው ጎዳ ምናምን ብሎ ስለው ሁለት ሰው በጣም ጎድቻለሁ፣ እኔ በሰው መስመር ነው የገባሁትኝ ምናምን፣ እናንተ ሐዋሳ ሄደህ ሲጀመር ባጃጅ እንዴት ነው ያስከው በዚህ ቅጽበት ምናምን ስለው አይ የጓደኛዬን ባጃጅ ይዤ ወደ ተከራየውበት ቤት ሊገባ እየሄድኩኝ ነበረ፣ ሰው ገጨውኝ፣ ሁለት ሰው በጣም ተጎድቷል በእኔ ምናምን አለ። እንደዛ ስል እሺ ምናምን ብዬ በቃ አንተ እንኳን ተረፍክ ምናምን እያልኩኝ በዛው ማጽናንቼ ተውኩትኝ። ከዛም ደግሞ አንድ አላዛር ምናምን የሚባል አንድ ልጅ ነው የደወለልኝ። እንደዚህ እንደዚህ እኮ ሰውን ገጭቶ ዮሲ እንትን ማረሚያ ገብቷል ምናምን አለኝ። ከዛ እንዴ ምን ሆኖ ነው በዚች ቅጽበት ማረሚያ የገባው? ሰዎቹ አገኙትና ወደዛ አስገቡት ምናምን ስለው እና አሁን ምንድን ነው የሚያስፈልገው? ምንድን ነው እሱ የሚደረገው ምናምን ስል ሐዋሳ በጣም የእሱ ሚስት ሐዋሳ እሱን ልታስገድለው እንደምትፈልግ ምናምን ነገር ሰው እንደሌለው ምናምን ነገር አወራውና እሺ እና አሁን እና ምንድን ነው ለምን እንዴት ነው መርዳት የምንችለው? አንተስ ምንድን ነው ጓደኛው አይደለም ወይ ምናምን አልኩትኝ።
ከዛ ጓደኛው ነኝ፣ ግን እኔ ምንም ማድረግ አልችልም። ሐዋሳ በጣም ዘረኞች ናቸው። እንደዚህ ነው ያለኝ። እሱ ያለኝን ነው የምለው። ምንም ማውቀው ነገር የለም። በጣም ዘረኞች ናቸው። ልጅቷ ሲዳማ ስለሆነች እሱን አውቃ ነው እንደዚህ እንደሆነ ያደረገችው ምናምን አለኝ። እና አሁን ምንድን ነው የሚሻለው ምናምን ብዬ ልጁን ሱራ ነው የሚባለው፣ ሱራፌል፣ ምንድን ነው የሚሻለው እና ታዲያ እንደሚሆን አድርጉት ምናምን አልኩትኝ። ከዛ ስልክ ዘግቼ ወጣው። ከዛ ድጋሚ ትንሽ ቆይቶ ደውሎ 15 አመት እንዲፈርድለት እያደረጉ ነው ምናምን አለው። ከዛ እኔ እሺ እንዴት አሁን ላግዛችሁ፣ ለእኔ አሁን ምን እንዳደርግ ነው ማረገው ምናምን አልኩትኝ። ከዛ ሰው አለ ወይ ምናምን አለኝ። ሰው ዋስ የሚገባ ሰው ምናምን ካለ ብሎ ጠየቅ። እሺ እኔ አባቴን አወራለሁ ምናምን አልኩትኝ። ማለት እውነት መስሎኝ አሁን አግዣው ሰው በሽምግልና እሱ 15 ዓመት ከሚያዝ ከሚታሰር በሽምግልና ምናምን ተይዞ ልጁ እንትን የሚደረግበት መንገድ ካለ፣ father የኔ አባት እሱን ማገዝ የሚችልበት መንገድ ካለ እኔ ላውራው ምናምን ስለው አይ ሰው እንትን እንድል አይፈልግም ምናምን አለና እኔ ይሄ ነገር ውሸት ነው ምናምን ብዬ ሸሸሁትኝ። ከዛ ወጣ። ሁለተኛ ቀን ስወጣ 40,000 ብር ለዘበኛው፣ ለጠበቃው፣ ለዘበኛው 40,000 ብር ሰጥቼ ነው ያመለጥኩትኝ ምናምን አለኝ። ዮሲ ማለት ነው። ስልክ ደውሎ በሁለተኛው ቀን። ከዛ እንደዛ ስል በቃ እንኳን እግዚአብሔር ረዳ ምናምን ብዬ ተውኩትኝ። ከዛ በኋላ በእንትን ዙሪያ ነው እንግዲህ ያወራው።
እስቲ የመጀመሪያ transaction የጀመራችሁበት፣ ገንዘብ ወደ እሱ የላክሽበት፣ እሱ ያንቺን ገንዘብ የተቀበለበት አጋጣሚ በምንድን ነበር? የመጀመሪያ ወደ ገንዘብ እንዴት መጣችሁ?
ወደ ገንዘብ የመጣንበት መንገድ እኔ ገንዘብ ከሚልኩ ልጆቹ ጋራ ለመስራት እንትን ብዬ እሱ ይህንን ሀሳብ ሲያመጣልኝ የኔ ገንዘብ አልነበረም። አሁን እሱ የተቀበለው የኔ ገንዘብ አልነበረም። እኔ ልጆቹን አወራቸው፣ ብር የሚልኩ ልጆቹን ማለት ነው። አውርቻቸው እሱ እንደዚህ ዮሲ መጥቶ እንደዚህ መሬት አለኝና ሐዋሳ ላይ ልሸጠው አስቤያለሁ። አዲስ አበባ ላይ ያቆምኩትን church ለመጀመር መሬቱን ልሸጠው አስቤያለሁ በፋይናንስ ምክንያት ስላቆምኩኝ ምናምን አለኝ። ከዛ መሬቱን ልሸጠው ስላሰብኩትኝ ከልጅቷ ጋር ያለው ነገር ወደ ግማሽ ነው ያለውና ፍርድ ቤት ቀጠሮ አለኝ፣ ወደ እኔ ነው የሚደረገው ምናምን። ከዛ በኋላ ወረቀቱን ልክ እንደጨረስኩ እንትኑን እሸጣለሁ፣ መሬቱን እሸጣለሁ ምናምን አለ። ከዛ መሬቱን ለመሸጥ ለ process ብር እንደሚያስፈልገው እና እጁ ላይ ብር እንደሌለ አወራኝ። ከዛ ብዙ ብር እኮ ነው ይሄ፣ እንደዚህ እንዴት እንትን ይላል ስለው ለመስራት ያህል እሱ ከዛ እዚህ ልጆቹ ዶላር እየወሰዱ እሱ ደግሞ እዛ ብር እንደሚሰጥ አይነት ነገር አድርጎ ነው ያወራው። ከዛ እኔ ደግሞ እስቲ አንተን የሚያግዙ ልጆች ካሉ ልጠይቃቸው፣ ላውራቸው፣ እንደዚህ እንደዚህ ብር የሚልኩ ልጆቹን ላውራቸው ምናምን አልኩትኝ። ሄጄ ወደ ሁለት ሶስት ሰው ልጆቹን ሳወራቸው በ3 ቀን ውስጥ የሚደርስ ከሆነ ችግር የለውም፣ እኛ እዚህ ብር የሚፈልጉ ልጆች ሲኖሩሽ ለአንቺ account እንልክና በዛ account ዮሲ ሲያስገባ እዚህ የሚመጣውን ዶላር ደግሞ እዛ እኛ እንቀበለዋለን ምናምን አሉና ከዛ ሄጄ እንደዚህ በዚህ መንገድ ልትጠቀመው ትችላለህ ወይ ምናምን ብዬ ጠየቅኩትኝ።
ቆይ አንቺ እዚህ ጋር አሁን እሱ ገንዘብ የለውም፣ ገንዘብ እንደሌለው ሰምተሻል። ችግር ውስጥ እንዳለ እንደሆነ ሰምተሻል። እንዴት ነው አንቺ እዛ ዶላር እየተቀበልሽ እዙ አዲስ አበባ የኢትዮጵያ ብር ወደ ሰዎቹ ገንዘብ እንዲያስገባልሽ ነው deal ኣችሁ አይደለ?
አዎ።
እኮ ገንዘብ የሌለው ሰው እንዴት እኮ ገና መሬቱ ሲሸጥ
መሬቱን ልሸጠው እያወራ እንደሆነ። አዎ፣ ልጆቹንም የጠየቅኳቸውም እንደዚህ ነው እና እሱ በጣም እንደ ታማኝ ሰው ሲያወራ ስለነበረ እነሱም አመኑ፣ እኔም አመንኩለት። መሬቱ ልሸጥ እንደወጣ ወደ 2.7 ሚሊዮን፣ ወደ ሁለት ነጥብ ምናምን 7 ሚሊዮን እንደዛ እየተገመተ።
ስለዚህ መሬቱን ሊሸጥ ነው። መሬቱን ካርታ ለማውጣትና ደግሞ አንዳንድ process ለማድረግ ገንዘብ ያስፈልገኛል ቅድሚያ ብሎሽ ነው።
አዎ።
Okay። ስለዚህ ካርታ ምናምን ለማውጣት በኋላ ላይ ስለዚህ እንደዚህ ያለሽ አንቺ 50 ሺህ ብር ከሰጠሽኝ መሬቱን ስሸጥ 100,000 ብር አድርጌ መልስልሻለሁ ብድር ብሎሽ ነው ወይስ 50 ሺህ ብሩን እንዳለ መልስልሻለሁ ብድር ነው?
ብድር ነው። አዎ።
Okay እሺ። የመጀመሪያ ስንት ብር ላክሽለት ለዚህ ለካርታ?
መጀመሪያ ልጅቷ የላከችው 57,000 ብር።
57,000 ብር ላክሽና ምን አለሽ?
ከዛ 57 ሺህ ብር ይዞ ወደ ሐዋሳ እየሄደ በሞቶር እንደተገጨ ተናገረ እና 80 ሺህ ብር እንትን ብሎ አሁን 40 ሺህ ብር ለጠበቃው ከፍሎ እንደወጣና ከዛ ከ40 ሺህ ብር በኋላ ደግሞ ወደ አዲስ አበባ ተመልሶ መጣ።
አዲስ አበባ ተመልሶ ከመጣ በኋላ ደግሞ
እዚህ ጋር ግን ይኸውልሽ 57,000 ብር almost ወደ 60,000 ብር የሚጠጋ ብር ስትልኪ ትውውቃችሁ የስንት ቀን ነው? የአንድ ወር ትውውቅ ነው?
አዎ።
በአንድ ወር ትውውቅ ነው። አንቺ 57,000 ብር ምንም በ social media በቪዲዮ ምናምን አውርተሽው ማታቂ አንድ ማርሲ ቴሌቪዥን ላይ ሲመሰክር ያየሽው ሰውዬ ላይ ነው 57,000 ብር አምነሽ የምትልኪው?
አዎ።
በምን ምክንያት ምን ቢልሽ ነው? እስቲ ንገሪኝ። ምን ብሎሽ ነው እንደዛ ነው ወይ ደግሞ ነብይ ነው፣ አገልጋይ ነው፣ የተጸጸተ ሰው ነው፣ የተጎዳ ሰው ነው በሚል የአንድ ወር ንግግር ነው?
አገልጋይ ነብይ በምለው አልነበረም። Like ሰው የሆነ ሰው እንዳል እሱ ብር ብቻ አልነበረም። እሱ እንትን ሲያስፈልገው እንደነበረ ብር ብቻ አይደለም ሲያወራ የነበረው። ሰው ሁሉ የሆነ ክፋቱን እንደሚፈልግ በዙሪያ ያሉ ሰው ስለ አንድ ጓደኛው አወሬ እሱ ጋር ተጠግቼ ነው ያለሁትኝ። ግን እሱ እንደዚህ እንደዚህ ሚስቴ ላይ እንደዚህ ሆኖብኝ ማግጦብኝ እኔ ልጄ የኔ ነው ብዬ ያልኩ ያስቀመጥኩትን ልጅ ሁላ የኔ አይደለም ብሎ ጓደኛውን አለ እሱ ጋርና ያ ጓደኛው ሚስቱ ላይ ማግጦበት ሌላ ነገር እንዳደረገ እሱን ደግሞ ሌላ ነገር ለማድረግ እየፈለገ እንደሆነ ሐዋሳ ሲሄድ ደግሞ ሚስቱም እንደዛ እሱን እየፈለገች እንዳለች ምናምን ነው ያወራው። ከዛ ይሄንን መሬት ሽጨው ማምለጥ ስላለብኝ ማንም የለም ምናምን ስለው እኔ የኔ አባት እንኳን ማገዝ አንተን እኔ አሁን በሌላ ነገር በፍቅር ምናምን ወይ ለማጋባት ምናምን አውርተን አይደለም ይሄን ነገር እንትን እያደረገን ያለ ነው። እኔ የሆነ ሰው እንደሚያስፈልገው በቃ የኔ አባት ያንተም አባት ነው። አንተ ችግር የለውም በርታ እንጂ ሰውን አትግፋ፣ ኃጢአት ውስጥ አትግባ እንጂ እግዚአብሔር ይረዳሃል፣ ብቸኛ አይደለም ምናምን ነው ምልለት። እኔ ምንም ሆኖ አይደለም እንደዚህ ሳደርግ የነበርኩት ብቸኝነቱን ሲያወራ ነው። ሲያወራ በጣም ያለቅሳል፣ የሆነ ይንቀጠቅጣል። እኔ ኖሬም አልጠቅምም ብቸኛ ሰው ነኝ ምናምን አይነት ነገር ይላል።
ዜድ
ሰው ያጣ ሰው፣ ሰው የተጠማ ሰው።
ዜድ፣ አንድ ጥያቄ ልጠይቅሽ። በመካከላችሁ እንግዲህ 400,000 ብር ነው የወሰደብኝ ብለሽ ያልሽው እና ብድር ነው የሰጠውክ የሚሉ አለ agreement አላችሁ መካከል ላይ ብድር እንደሰጠሽው?
አዎ።
የተጻጻፋችሁት አለ ወይም voice የተደራረጋችሁት ብድር ነው ይህንን ብር ትመልሳለክ ብለሽዋል?
አለ። አለ። አዎ።
ታዲያ በቃ ምንድን ነው ብድር ነው ከተባለ ታመመ፣ ተሰቀለ፣ መመለስ ያለበትን ብር መመለስ ነው እኮ። ምንም እኮ አሁን እኮ ምንድን ነው በቃ ብድር ነው ብላ የላከችው ማስረጃ ካለ
ብድር ነው። ከሰዎቹ እየተቀበልኩ እንደሆነም ያውቃል።
ለመሰለ ከብድር አልፎ አጠቃላይ ወደ 400 ስንት ሺህ ብር ነው የሰጠሽው?
436,000 ብር።
እሺ፣ 436 ሺህ ብር ሰጠሽው። ብሮቹን እንዴት እንዴት እንደሰጠሽው አመጣለሁ። ከዛ ግን በእውነቷ ነው የምትነግሪኝ። ከዛ መቼም ሴቶች እንደዚህ ሰው ሲያለቅስ፣ ወንድ ልጅ ሲያለቅስ ምናምን ቀስ እያልሽ እንደዚህ ፍቅር ውስጥ ነገር እየገባሽ መጣሽ እንዴ? ወደ ፍቅር ነገር ምናምን በቃ አይዞህ የኔ ጌታ እኔ ብቸኛ ነኝ ምናምን እያለ ሲመጣ ምንም የፍቅር ግንኙነት አልጀመርሽም?
አይደለም።
እሺ።
አልጀመረም።
እስካሁን ምንም አይነት የፍቅር ግንኙነት የላችሁም?
የለንም።
ወደድኩሽም አላለሽም?
እሱማ እንደዛ ብሎ እንደዛ ምናምን እኔ እንደዚህ እያገዝኩ ብሩ እየተቀበለ ስመጣ ወደ እንደዛ አይነት መንገድ ስገባ እኔ ብሩንም ደግሞ
የሆነማ ነገር መኖር አለበት። የሆነ የፍቅር ጥያቄማ
Dad እኮ ግን ይቅርታ አድርግልኝና Dad፣ አንድ ነገር አንተን መጠየቅ የምፈልገው ይቺ ልጅ አፈቀረችውም፣ እሺ፣ ግን almost ብድር ነው ብላ ብትሰጠውስ?
No, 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 no፣ እሱን ትጨርስልኝ። ይህን ታሪክ መስማት እፈልጋለሁ። አንቺ
ወደ ፊት ለፊት ከመጣች አይቀር አድምታ በደንብ።
እኔ እፈልጋለሁ። አንቺ የሆነ የፍቅር ነገር ሲልሽ መልሶ የፍቅር ነገር ወደዛ ነገር ብሎሻል አላልሽም? እኔ ነው ፈልግ ቀጥታ መልሽ። አዎ ብሎኛል። በዚህ ጊዜ ካወራን ከወር በኋላ ካወራን ከዚህ ጊዜ በኋላ ወደ ፍቅር ብሎኛል የሚለውን ነገር ቀጥይ። ቀጥይ። ዝና
Connection ይዞኝ ነው።
ችግር የለም። እሺ ቀጥይ።
አልሰማሁትም።
የፍቅር ግንኙነታችሁ ወይም ደግሞ መቼ ነው አፈቅርሻለሁ ወደ ማለት የመጣው? ገንዘብ እየላክሽለት ስትመጪ እየወደደሽ መጣ? እንዴት ነው የሚለው እኮ እሱን ቀጥይልኛ። እንዴት ነው እስቲ እሱ?
እንደዛ ነበረ። እኔ ልጅ እንዳለው ምናምን አንተ ባለ ትዳር አይደለም ወይ ምናምን እያልኩ ስመጣ ልጁ የሌላ ልጅ እንደሆነ፣ የጓደኛው ልጅ እንደሆነ ምናምን እየተናገረ መጣ። ከዛ በኋላ ብሩንም ይዞ ልጁ የጓደኛው ልጅ እንደሆነም ተናግሮ ከመስመር ጠፋና እኔ ደግሞ ልጁ የእሱ እንደሆነና በጓደኛው ስም ጓደኛውንም ክፉ እያደረገ፣ ሚስቱንም ሚስቱ ቤተሰቡንም ቤተሰቦቹንም ክፉ እያደረገ፣ እሱ ብቸኛ እንደሆነ፣ በሰው እንደተገፋ፣ ሰው ጋር እየተጠጋ ከወንድም ከሴትም ብር እንደዚህ እየተቀበለ እንደሆነ ምናምን ደረስኩትኝ። እንደዛ ብሎ እኔ አሁን ወደ እሱ ጋር እሱ ትዳር እንዳለው አውቃለሁ። ክርስቲያን ቱብ ላይ ሄዶ ታርቅ ያለው ምናምን ብሎ እንዳወራ ምናምን ነገር ጠየኩለት።
ከዛ እሺ ቀጥይ ቀጥይ አውሪ እኮ ለአንቺ የሆነ
ከዛ መስመር ዘጋና ሲዘጋ እኔ እንደዚህ
እኮ ገባኝ። እንደዚህ በንግግር ውስጥ ልብ ቅርጽ ምናምን ትላላኩ ነበረ። አንቺም ትልክ ያለሽ የልብ ቅርጽ ምናምን እሱ ሲልክ ምናምን እንደዚህ አይነት ነገር ነበር። አልሰማሽኝም ዜድ?
ግልጽ አልሆነልኝም። አንዴ ቆይ ቪዲዮ
አዎ፣ አይ ሲልክልሽ ምናምን
ምን ነበር ያልከኝ?
አንዳንድ voice ም ሲልክልሽ፣ አንዳንድ ጊዜ ደግሞ text ም ሲልክልሽ ከዛ ከልብ ቅርጽ ጋር ምናምን የመላላክ ነበረ ወይ ነው ዜድ?
አሁን ይሄን ያተኩረሽ መናገር ያለብሽ ለምንድን ነው? ነገ እሱም ምላሽ ብሎ ሊመጣ ይችላል። ገብቶሻል? ነገ እሱም በሚመጣ ጊዜ እንደዚህ ተጻጽፈን ነበር የሚሉ ነገሮች በኋላ ከወጡ ያንቺን ታማኒነት በጣም የሚቀንሰው ነው የሚሆነው። ስለዚህ አሁን ሁሉን ነገር ከተጀመረ አይቀር ፍርጥርጥ አድርጎ መነጋገሩ የተሻለ ነው።
ሁለተኛ እሷ ፍትህ ብላ እዚህ ጋር ተጎድቻለሁ ብላ እስከመጣች ድረስ ፓስተር የሚጠይቅሽን ጥያቄ ፍርጥ እያደረግሽ መናገር ነው። ምክንያቱም ይሄ መቃብር ጋር እየሄደ በሆነ በሞተር የመርዝ ብልቃጥ እያሳየ ምናምን የቱርክ ፊልም ያስመሰለው ልጅ ብዙ ደግሞ መረጃ ሊኖረው ይችላል። ራሱን መጥቶ ይሄው እንዲህ ነው እንዲህ ነው ሊል ይችላል።
በጣም ቆንጆ ነው። በዚህ አጋጣሚም አሁንም ሌሎች ወንዶች follow እያደረጉሽ ከሆነ ተይ እንዳትቀበይ፣ የማንንም follow back።
እኔ ግን ትጨርስልንና ትጨርስልን እስኪ ቪዲዮ ግቢ ጨርስልን በቪዲዮ።
ወንድዬ follow back ን መልስ።
በፍጹም እንዳትመልሽ የማንንም follow back።
ወንድ ስልክ
Connection ም እያስቸገረ ነው። ሰው
ወተሽ ግቢ ወይ ዜድ።
ወተሽ ግቢ ወይ ዜድ፣ አንድ ጊዜ በደንብ ማጥራት አለብን።
አይሰማም።
አሁን ይሰማል። ቀጥይ፣ እሺ ቀጥይ። ዜድ።
ዳድ አስወጣትና ተመልሳ ትግባ።
አዎ፣ የሆነ ሰው እየደወለ interrupt እያደረጓት ነው። ሀሳቧ እየተቆራረጠ ነው እያየሁት ያለሁት። እዚህ የህግ አማካሪም አለች፣ lawyer ናት። ለረጅም ዓመት ህግ ላይ የሰራች እህታችን ሂዊ ማለች እንድትሰማ ስለፈለግኩ ነው። እሷም እና እዛ ላይ ሀሳብ ትሰጠናለች። እንደሱ አይነት ነገር እናደርጋለን። በተለያየ አጋጣሚ እንግዲህ እንዲህ አይነት ነገር እየተበላችሁ ያላችሁ ሰዎች ለራሳችሁ ጥቅም ነው፣ እንድተርፉ ነው። ስለዚህ አሁንም ቢሆን ሌላ ሰው እንትን እንዳለ እስቲ ሂዊ ቀጥይ። ከሰማሽው ነገር አንጻር ምን ትገነዘቢያለሽ? ወንጌል አማኝ ነች በነገራችን ሂዊ። በዛውም ደግሞ የሰማችውን ነገር እስቲ ከህግ አንጻርም